ክብር ለእግዚአብሔር ይሁን። ዛሬ ከእግዚአብሔር ቃል አንድ ሀሳብ እንማራለን። መጽሐፍ ቅዱስ ዕብራውያን ምዕራፍ 12:24 ላይ ያለውን ሀሳብ አነብና ከዛ በኋላ በዚህ ቃል መሰረት ጥቂት የእግዚአብሔርን ቃል እንነጋገራለን። እንደዚህ ይላል። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨቱ ደም ደርሳችኋል ይላል። ደግማለሁኝ። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። ክብር ለእግዚአብሔር ይሁን። ከእናንተ ጋር የምንነጋገረው ሀሳብ የአዲስ ኪዳን መካከለኛ ኢየሱስ ክርስቶስ ብቻ ነው በሚል ሀሳብ እንነጋገራለን። ደግመዋለሁ። የአዲስ ኪዳን መካከለኛ ኢየሱስ ክርስቶስ ብቻ ነው በሚል ሀሳብ እንነጋገራለን። እግዚአብሔር አምላክ ሰውን በኤደን ገነት ከፈጠረው በኋላ መጀመሪያ ሰው ያደረገው የአምላኩን ሕግ መጣስ ነው። አትብላ ያለውን ፍሬ በመብላት የእግዚአብሔርን ሕግ መጣስ ነው። ሁለተኛ ደረጃ አትብላ ብሎ ከተናገረው ሰይጣን ይልቅ፣ አትብላ ብሎ ከተናገረው አምላክ ይልቅ ብላ ያለውን ሰይጣን መስማት ነው። ከዚህ የተነሳ ብላ ያለውን ሰይጣን ሰምቶ በኃጢአት ወደቀ ማለት ነው። ኃጢአት ማለት እግዚአብሔር አታድርጉ ያለውን ማድረግ ኃጢአት ነው። አድርጉ ያለውን ደግሞ አለማድረግ ኃጢአት ነው። እግዚአብሔር አምላክ ከኤደን ገነት የሰው ልጆች አስወጣ እንጂ በሰው ልጆች ተስፋ ቆርጦ አላጠፋቸውም። ልክ ዲያብሎስ ስልጣን ሲፈልግ በሰማይ እድል ሳይሰጠው ወደ ምድር እንደተጣለ ራእይ ምዕራፍ 12 ላይ እናያለን። ወደ ምድር እንደተጣለ የሰው ልጆችም ከእግዚአብሔር ፊት እንደተባረሩና እንደተጣሉ ወጥተው እንዲቀሩ አልተደረጉም። እዛው እንደወደቁ ነው የተስፋ ቃል የተሰጣቸው። እዛው ኤደን ገነት ውስጥ ወደቁ። ኤደን ገነት ውስጥ የተስፋን ቃል ተቀበሉ። ምን የሚል? ከሴቲቱ የሚወለድ ጭንቅላትህን ይቀጠቅጣል የሚል የተስፋ ቃል። ይሄ ሁለት ነገር ይዟል። አንደኛው አሁን ኤደን ገነት ውስጥ ያሸነፋቸውን ዲያብሎስ ከሴቲቱ የሚወለደው ኢየሱስ ክርስቶስ እንደሚቀጠቅጠው ያሳያል። ሁለተኛው ደግሞ ዲያብሎስ ከተቀጠቀጠና ከተሸነፈ በእጁ ላይ ይዟቸው ያሉ ሰዎች ሁሉ ምርኮ ሆነው ለኢየሱስ ክርስቶስ ይሰጣሉ ማለት ነው። ስለዚህ ይሄ ትልቁ የተስፋ ቃል ነው። ትልቁ ለሰው ልጆች ለአዳም ዘሮች ሁሉ በኤደን ገነት የተገባው ትልቁ የተስፋ ቃል ነው። ከእንግዲህ በኋላ መጽሐፍት ሁሉ ሲጻፉ የሚኖሩት ወይንም የተጻፉት ይህንን ኪዳን እውን የሆነበትን መንገድ ለማሳየት ነው። ከዛ በኋላ እንደምታውቁት ሰይጣንም አልተኛም። ይህ ኪዳን እንዳይፈጸም ለማድረግ ቃየል አቤልን ገደለ። የአቤል ደም በእግዚአብሔር ፊት ይጮህ ነበረ። የአቤል ደም በእግዚአብሔር ፊት ምን ያደርግ ነበረ? ይጮህ ነበር። ከዛም በኋላ እግዚአብሔር ለአዳም እና ለሔዋን እንደገና ልጅ ሰጣቸው፣ ሴት የሚባል። ይሄ ሴት የሚባል መጀመሪያ ለእግዚአብሔር መሰዊያ የሰራ ልጅ ነው።
እንግዲህ እዚህ ጋር ይጀምራል የኢየሱስ ክርስቶስ የዘር ሐረግ ማለት ነው። የሴትን ዘር ተከትሎ ነው አብርሃም የመጣው። የሴትን ዘር ተከትሎ ኖህ መጣ። ከጥፋት ውሃ በኋላ ሴም፣ ካምና ያፌት እንደገናም ደግሞ ሎጥ ሚስቶቹ የሎጥ ሚስትና ልጆቹ ሚስት እንደተረፉ እናውቃለን። ከሴም ነገድ እግዚአብሔር አብርሃምን ጠራው ማለት ነው። አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ 12 ልጆችን ወለደ። ከ12ቱ ውስጥ አንዱን እግዚአብሔር ይህንን የሴቲቱን ዘር ለማምጣት መረጠ ማለት ነው። የይሁዳን ነገድ መረጠ ይህንን ሴቲቱን ለማምጣት የሴቲቱን ዘር ለማምጣት ማለት ነው። እንግዲህ የይሁዳ ወገን ከተመረጠ በኋላ እግዚአብሔር ከይሁዳ ደግሞ ቀጥሎ የመረጠው ማንን ነው ከተባለ ከይሁዳ ዘር የሆነውን ዳዊትን ስመርጥ ትመለከታላችሁ። ንጉሥ ዳዊት ለምንድን ነው የተመረጠው ከተባለ ዳዊት ንጉሥ ነው። እስራኤልን አንድ አድርጎ የመራ ያስተዳደረ፣ እስራኤል ወደ አምላኩ እንዲመለስ ያደረገ፣ አንድ ቦታ ላይ በኃጢአት ወድቋል ዳዊት በብዙ ነገር ግን ጣዖትን አላመለከም ዳዊት። ከዚህ የተነሳ ሁለተኛ ሳሙኤል ምዕራፍ 7 ላይ እግዚአብሔር ቃል ኪዳን ሲገባለት ቤቴን አትሰራም ካለው በኋላ ለዘላለም በዙፋን የሚቀመጥ ንጉሥ አስነሳለሁ አለ። እንግዲህ ለዘላለም በዙፋኑ የሚቀመጠው ንጉሥ ሰለሞን አይደለም። እንደገናም ደግሞ ከሰለሞን በኋላ የመጡ የዳዊት ዘሮች አይደሉም ለዘላለም የሚቀመጡት በዙፋን ላይ። ለዘላለም ንጉሥ ሆኖ የሚገዛው ለዘላለም የሚቀመጠው ማን ነው ከተባለ ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ይህንን ኢየሱስ ክርስቶስን ነቢያቶች ይጠብቁት ነበር። ኢሳይያስ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች አለ። አሁን ከሴቲቱ የሚወለደው ኢየሱስ ክርስቶስ ፍንጭ አገኘ ማለት ነው። አሁን ከይሁዳ ነገድ እንደሆነ ታወቀ። ቀጥሎ ደግሞ ስትመለከቱ ኢሳይያስ ምዕራፍ 9 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ላይ ይሆናል አለ። ይሄ ማለት ምንድን ነው? አለቅነቱ በጫንቃ ላይ ይሆናል ማለት ይሄ ስልጣኑ ሰዎች እዚህ ትከሻቸው ላይ ስልጣን አድርገው ይሄዱ የለ የኢየሱስ ክርስቶስ እልቅና የሚታይ ነው። ገዥነቱ የሚታይ ነው። አሁን ከዳዊት ዘር ከዳዊት ስር ቁጥቋጥ ይወጣል። ይህን ዘካርያስም ተናግሮታል። ከጊዜ አንጻር ዘካርያስም ይህንን መልእክት አስተላልፏል። ይሄ ቁጥቋጥ የሚለው ከእስራኤል ከይሁዳ ነገድ የሚወጣውን ገዢ የሚያመለክት ነው። ይሄ ገዢ በብረት በትር የሚገዛ ገዢ፣ ዲያብሎስን የሚቀጠቅጥ ገዢ ማን ነው ከተባለ ኢየሱስ ክርስቶስ ነው። ሚልኪያስ ምዕራፍ 2:5 ላይ ደግሞ አንቺ ቤተልሔም ኤፍራታ ሆይ ከይሁዳ አእላፍ መካከል ትሆኚ ዘንድ ታናሽ ነሽ፣ ነገር ግን አመጣጡ ይላል ከጥንት ጀምሮ የሆነ መሲህ ካንቺ መስፍን ካንቺ ይወለድልኛል። ይሄ ምንድን ነው የሚያመለክተው? ኢየሱስ ክርስቶስ ከጥንት እንደነበረ። ይህንን ዮሐንስ ምዕራፍ 1:1 ላይ ደግሞ ሲናገር በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ይላል። ይሄ እንግዲህ ኢየሱስ ክርስቶስ ከጥንት እንደነበረ መለኮት እንደነበረ ከአብና ከመንፈስ ቅዱስ ጋር እኩል የሆነ የመለኮት ስልጣን እንዳለው የሚያሳይ ነው። ይህን ያህል ታሪካዊ ዳራን ካየን በዚህ ባነበብነው ክፍል ውስጥ የዕብራውያን ጸሐፊ ምን እያለ ነው? የዕብራውያን ጸሐፊ ምን እያለ ነው? ሲጀምር የዕብራውያን ጸሐፊ ባጭሩ የጻፈው ለማን ነው ከተባለ ለአይሁድ ክርስቲያኖች ነው። የአይሁድን ሕግ፣ የሙሴን ሕግ ብሉይ ኪዳንን፣ መዝሙራትን፣ ነቢያትን፣ ሕጉን ጠንቅቀው ለሚያውቁ፣ ከዚህ ውስጥ ወጥተው ኢየሱስ ክርስቶስን ለተቀበሉ ሰዎች ነው የመጽሐፍ የተጻፈው። በምን አይነት ሁኔታ ነበሩ ከተባለ ኢየሱስ ክርስቶስን በመቀበላቸው ምክንያት አይሁዶች ያሳድዷቸዋል። እንደገናም ደግሞ ሮማውያን ያሳድዷቸዋል። በጊዜው የጣዖት አምልኮ ወይንም የንጉሥ አምልኮ ይካሄድ ስለነበረ ይሄንን በመቃወማቸው ነው ስደቱ የበረታባቸው። ከዚህ የተነሳ እነዚህ ሰዎች አማራጭ እየፈለጉ ያሉ ናቸው። ምን አይነት አማራጭ? የመመለስ አማራጭ፣ ወደኋላ የመመለስ፣ ወደ መጡበት ወደ ጥንት እምነታቸው፣ ወደ ጥንት ሃይማኖታቸው፣ ወደ አይሁዳዊነት፣ ወደ ይሁድነት ለመመለስ ተስፋ የቆረጡ ናቸው። እነዚህ ክርስቲያኖች ተራ አይደሉም። እጅግ በጣም ዋጋ የከፈሉ ናቸው። እዚሁ የዕብራውያን ጸሐፊ ምዕራፍ 10 32 እና 33 ላይ እንደዚህ ይላል። ነገር ግን ግማሽ በነቀፋ በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ ይላል። አሁን እነዚህ ሰዎች ተራ አይደሉም። ብርሃን ከበራላችሁ የሚለው ቃል ክርስቶስን ካገኛችሁ በኋላ፣ የክርስቶስን አዳኝነት ከተቀበላችሁ በኋላ ብዙ መከራ ደርሶባችኋል፣ ብዙ መከራ መጥቶባችኋል። በዚህ ጊዜ ጸንታችኋል ይላል። በዚህ ጊዜ ቆማችኋል ይላል። ቀጥሎ ደግሞ ምንድን ነው የሚለው? አስቡ ነው የሚለው የቀደመውን ዘመን። ይሄ የቀደመው ዘመን የሚባለው የቱ ነው ከተባለ ጌታን ከተቀበሉ በኋላ መከራ በሆነበት መከራ ቤታቸው ሲፈርስ፣ ወንድ ባል አማኝ ከሆነ ሚስቱ ስትነጠቅ፣ ሚስት አማኝ ስትሆን ባሏ ሲወሰድ፣ ሲገረፉ፣ ንብረታቸው ሲዘረፍ የነበረበት ለጌታ የጸኑበትን ጊዜ ነው የሚያስታውሳቸው። ያንን ጊዜ አስቡ። በነቀፋ በጭንቅ በሐዘን ውስጥ የጸናችሁበትን ያንን ጊዜ አስቡ ካለ በኋላ እንደዚህ ይላል። የሚበልጥና ይላል ቁጥር 34 ላይ የሚበልጥና ለዘውትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ። Already እነዚህ ሰዎች ሀብታቸው ገንዘባቸው ሲነጠቅ እንኳን አላዘኑም። እየተደሰቱ ነው የተቀበሉት። ምክንያቱን ያውቁታል። ገንዘባችን የተነጠቀው ለዘላለም ሕይወት ስለኖርን ነው። ብራችን የተወሰደው፣ ንብረታችን የተዘረፈው ለዚህ ሕይወት ስለኖርን ነው ብለው እምነት ነበራቸው። ይህ እምነት ግን እየዋለ እያደረ እየተሸረሸረ ስለሆነ ወደኋላ ለመመለስ ያሰቡ ሰዎች ናቸው። ቀጥሎ ምን ይላል? እዚሁ መጽሐፍ ላይ እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ፣ የእግዚአብሔርን ፍቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ይሄ የከፈላችሁት ዋጋ ዝም ብሎ አይደለም፣ ታላቅ ብድራት ያለው ነው። ስለዚህ ጽኑ፣ በርቱ ካላቸው በኋላ ምን ይላል? ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለው ይመጣል፣ አይዘገይም። ጻድቅ ግን በእምነት በሕይወት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ይላል አሁን እዚህ ጋር የዕብራውያን ጸሐፊ፣ እኛ ግን ነፍሳቸውን ሊያድኑ ከሚወዱቱ ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም ይላቸዋል። አሁን እነዚህ የዕብራውያን ጸሐፊ already መጥታችኋል፣ ወደ ጥፋት የምታፈገፍጉ አይደላችሁም። ብድራት ነው ያለው። ያ የከፈላችሁት ዋጋ ብድራት ስላለው አትሂዱ ይላል። ሌላው የዕብራውያን ጸሐፊ ትኩረቱ ምንድን ነው ካላችሁ ኢየሱስ ክርስቶስ እንደሚበልጥ ማሳየት ነው። ከሙሴ ይበልጣል፣ ከቀደሙት ነቢያት ይበልጣል፣ ከካህናቱ ይበልጣል፣ ከአሮን ይበልጣል። የእሱ ሹመት ከሰብአዊ ሹመት ይለያል። ካህናት ይቀያየራሉ በሞት፣ ሊቀ ካህናት ይቀያየራሉ በሞት፣ እሱ ግን አይቀያየርም፣ ሞትን ድል ስለነሳ ማለት ነው። አሁን የዕብራውያን ጸሐፊ ይህን ካስረዳቸው በኋላ የሚያነሳው ሐሳብ ምንድን ነው? ምዕራፍ 7፣ 8፣ 9፣ 10 ስትመለከቱ ኢየሱስ ክርስቶስ የብሉይ ኪዳንን መስዋዕት የተካ መስዋዕት እንደሆነ የሚያመለክት ነው። ካህናትን የተካ እንደሆነ የሚያመለክት ነው። ቀጥሎ በጣም የሚገርመው የዕብራውያን ጸሐፊ ምዕራፍ 11 ላይ መጥቶ በእምነታቸው እንዲቆሙ ምሳሌ የሚሆኑላቸውን የብሉይ ኪዳን የነበሩ አባቶችን እንዴት በእምነታቸው እንደጸኑ ያነሳላቸዋል። ምዕራፍ 11 ይህንን ነው የሚናገረው። ወደ ዋናው ሐሳቤ ወደ ምዕራፍ 12 ስንሄድ ምንድን ነው የሚላቸው? ደርሳችኋል ነው የሚለው። ምን ሆናችኋል? ደርሳችኋል። ወዴት ነው የደረሳችሁት? ከላይ ዝርዝር አለ። ምዕራፍ 12ን አንብቡ። ዝርዝር አለ። ወደ እግዚአብሔር ደርሳችኋል፣ ወደ ተራራው ደርሳችኋል፣ ወደ ደርሳችኋል ካለ በኋላ እኔ 24ን ስለፈለግኩ ነው። ምን ይላቸዋል? ቁጥር 24 ላይ 12 የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ይላል። ደስ ይላል። አሁን እነዚህ የዕብራውያን ሰዎች አንድ ትልቅ የሆነ ልብ የሚያሞቅ የምስራች እንዲሰሙ ነው የሚያደርጋቸው። Because of why? የብሉይ ኪዳን አባቶቻቸው በአይን ወደሚታይ ወደ ሲና ተራራ ነው የደረሱት። ወደሚያስፈራው ነው የደረሱት። Warning፣ ይሄ warning ወዳለበት፣ ማስጠንቀቂያ ወዳለበት ተራራ ነው የደረሱት። ምክንያቱም እዚሁ ታገኛላችሁ፣ እንስሳ እንኳን ተራራውን ቢነካ ይወገር ወደሚል ተራራ ነው የደረሱት። ሞት ወዳለበት ተራራ ነው የደረሱት። የሞት ሕግ ወደ ተሰጠበት ተራራ ነው የደረሱት። በዛ ሕጉን ባለመጠበቅ ነው ሞተው የቀሩት። እነዚህ የዕብራውያን ሰዎች ግን ወደዛ አይደለም፣ ወደ ጽዮን ተራራ ነው የደረሱት። ልዩነቱ ይሄ ነው። እነዛ ወደ ሚታየው ነው የደረሱት። እነዚህ ደግሞ ወደ ጽዮን ተራራ። ይሄ ማለት በአይን አሁን የማይታይ፣ በኋላ ግን ከሞት በኋላ ወደሚያዩት ክብር፣ በትንሣኤ ወደሚያገኙት ክብር፣ ወደ ጻድቃን ነፍሳት በደስታ ወደ ተሰበሰበው ጉባኤ ደርሳችኋል ይላል። ወደ እግዚአብሔር ደርሳችኋል ይላል። አሁን በደንብ ስሙ። እነዚህ ሰዎች የደረሱት በጣም ደስ ወደሚል ወደ ተሻለ ስፍራ ነው እና ይሄ የዕብራውያን ጸሐፊ የተሻለ የሚል ሀሳብ ላይ አትኩሮ የሚናገር ነው። ክብር ለእግዚአብሔር ይሁን። አሁን ሌላ መካከለኛ የለንም ነው የሚለው። የአዲስ ኪዳን መካከለኛ ሌላ የለንም። ሌላ መካከለኛ የለንም። ይሄ መካከለኛ የሚለው ቃል ምን ማለት ነው? በእግዚአብሔርና ቅድም መግቢያ ላይ እንደተነጋገርነው በአዳም ኃጢአት ምክንያት በወደቀው ሰው መካከል የሚቆም መካከለኛ ማለት ነው። አሁን የዕብራውያን ጸሐፊ የአዲስ ኪዳን መካከለኛ ወደ ሆነው ነው የሚለው፣ ወደ ኢየሱስ ደርሳችኋል። ወደ ኢየሱስ ደርሳችኋል፣ ወደ መካከለኛው። ይሄ ማለት ምንድን ነው? አሁን ሕጉ መካከለኛ አይደለም፣ ሙሴ መካከለኛ አይደለም፣ አሮን መካከለኛ አይደለም፣ መላእክት መካከለኛ አይደሉም፣ ቅዱሳን የሚባሉ ሰዎች ሁሉ መካከለኛ አይደሉም፣ ሊሆኑም አይችሉም። የአዲስ ኪዳን መካከለኛ አንድ ብቻ ነው፣ እሱም ኢየሱስ ነው። ይሄ ኢየሱስ መካከለኛ ነው ብሎ የሚያስረግጥላቸው ለምንድን ነው? ወደኋላ እንዳይመለሱ ነው። አንደኛ መካከለኛ ነው አለ። ይሄ መካከለኛው የሆነው ኢየሱስ ደግሞ ማን ነው ካላችሁ ከአቤል ደም ይልቅ የሚሻለውን የሚናገር ነው። ይሄ የአቤል ደም የሚጮኸው፣ የአቤል ደም የሚጮኸው ስለምንድን ነው ካላችሁ የክስ ጩኸት ነው የሚጮኸው። የበደል ጩኸት ነው የሚጮኸው። ወንድሙ የበደለውን ጩኸት ነው የሚጮኸው የአቤል ደም። በከንቱ ደሜ ፈሷልና ተመልከት ፍረድልኝ ብሎ ነው የሚጮኸው የአቤል ደም። ወንድሜ በከንቱ ገሎኛልና ተመልከት ብሎ የሚጮህ የኩነኔ ጩኸት የሚጮህ ደም ነው። የሚኮንን ጩኸት የሚጮህ፣ ለማስቀጣት የሚጮህ፣ ለማስገደል የሚጮህ ነው የአቤል ደም። ይሄ ደግሞ የተሻለው ደም፣ ልብ በሉ፣ የአቤል ደም በወንድሙ ነው የፈሰሰው በቃየል። የኢየሱስ ደምም የፈሰሰው በወንድሞቹ ነው፣ ማለት በአይሁዶቹ ነው የፈሰሰው።
ግልጽ ነው። ወይም ስንጠቀልለው በሰዎች ነው፣ በሰው ልጅ ነው የፈሰሰው የኢየሱስ ደም። አሁን የፈሰሰው የኢየሱስ ክርስቶስ ደም እንደ አቤል ለማስፈረድ ለማስቀጣት የሚጮህ ሳይሆን ለምህረት የሚጮህ ደም ነው። ለምህረት የሚጮህ ደም ነው። ስለዚህ የዕብራውያን ጸሐፊ ምንድን ነው እያላቸው ያለው? ለምህረት ወደሚጮህ ደም የመጣችሁት ለመክሰስ፣ ለመኮነን፣ ኃጢአታችሁን አጉልቶ በማሳየት እንዲፈረድባችሁ ለማድረግ ወደሚጮህ ደም አይደለም የመጣችሁት። ያ ሕሊናን ሊያነጻ ወደማይችለው ወደ ኮርማና ፍየል ደም አይደለም የመጣችሁት። የመጣችሁት ሁልጊዜ ሁልጊዜ በአብና በሰው መካከል ሆኖ፣ በእግዚአብሔር አብና በሰው መካከል ሆኖ ለጽድቅ ወደሚጮህ ለምህረት ወደሚጮህ ደም ነው የመጣችሁት። ይሄን ምህረት ረግጣችሁ ከሄዳችሁ የሚጠብቃችሁ ነገር የብሉይ ኪዳን የሞት ሕግ ነው ነው እያላችሁ ያለው። ሌላው ደግሞ እዚሁ 24 ላይ ምንድን ነው እያለ የሚያወራው? ከአቤል ደም ወደሚሻለው ካለ በኋላ ወደሚናገር ወደ መርጨት ደም ደርሳችኋል። ይሄ መርጨት ደም፣ መርጨት sprinkling፣ ይሄ ምንድን ነው? ይሄ በብሉይ ኪዳን ካህኑ እንስሳውን ከሰዋ በኋላ ምን ያደርጋል? ደም ይረጫል። በመሰዊያው ላይ ይረጫል። እንደገና ደግሞ በኃጢአተኛ ገብቷቸዋል። ቅዱሳን ብለው የሚጠሯቸውን ሰዎች መካከለኛ ለማድረግ እየታገሉ ነው። በሁለተኛ ደረጃ ደግሞ ቅዱሳን መላእክትን መካከለኛ ለማድረግ እየታገሉ ነው። እንግዲህ ልብ በሉ፣ የኢየሱስ ስራ፣ የመስቀሉ ስራ ወደ መሻር እየመጡ አሉ። ብዙ ሰዎች ወደ መሻር እየመጡ አሉ። መካከለኛ እኮ ሆኖ አማልዶናል ነው። አሁን ባጭሩ አማልዶናል። መካከለኛ ሆኖ ምን አድርጎናል? አማልዶናል። በእኛና በአብ መሃል ሆኖ የአዲስ ኪዳን መካከለኛ ሆኖ አማልዶናል። ስለዚህ ሌላ የአዲስ ኪዳን መካከለኛ የለም። ሰውን ከእግዚአብሔር ጋር የሚያስታርቅ ሌላ የለም። ኢየሱስ ክርስቶስ ብቻና ብቻ ነው። ምክንያቱም በአብ ፊት መስፈርት ማሟላት የሚችል እርሱ ነው። የሰው ልጆችን ይዞ መቅረብ የሚችል። ሰዎች ተማልደው ወደ እግዚአብሔር የሚቀርቡት ተቀድሰው ነው። አሁን የኢየሱስ ክርስቶስ ደም የሚቀድስ ደም ነው። የምህረት ደም ነው። የክስ ደም አይደለም። የይቅርታ ደም ነው። ምክንያቱም በብሉይ ኪዳን የሚታረደው በጉ ለይቅርታ ለስርየት ነዋ። ስርየት ያስገኘ ደም ነው። እንደ አቤል ደም አይነት አይደለም። ስርየት ያስገኘ ደም ነው። እንግዲህ ተመልከቱ፣ ደም ከሌለ ስርየት የለም ይላል። መካከለኛው የሆነው ኢየሱስ ይሄን ሁሉ አሟልቶ ነው በአብ ፊት። ስለዚህ መላእክቶች ሊሞቱልን ደም ሊያፈሱ አይችሉም። አንድም ቅዱሳን ለሰው ልጅ ደም ያፈሰሰ የለም። አንብቡ መጽሐፍ ቅዱስን በደንብ አጥኑት። ዮሐንስ 3:16 ላይ አንድያ ልጁን ሰጠ ነው የሚለው። አንድያ ልጁን ሰጠ ይላል። ለማ? ለዓለም ሁሉ። ከምን የተነሳ? ከፍቅሩ የተነሳ ሰጠ ይላል። ስለዚህ ይህን የእግዚአብሔርን ቃል ለመሻር የምትሞክሩ አንዳንድ የሃይማኖት ቤተሰቦች አላችሁ። ቀሚሳችሁን አስረዝማችሁ የተመረጡ ቃላትን እየተጠቀማችሁ የኢየሱስ ክርስቶስን መካከለኛነት ለማስጣል የማይሆን ጥቅስ የምትጠቅሱ አላችሁ። መጽሐፍ ቅዱስ ሳይቀር የቀየራችሁ፣ አማላጅ ሳይሆን ፈራጅ ነው የሚለው። ከየት አምጥታችሁ ነው ያላችሁት? Hebrew ን ግሪኮችን original manuscript አንብቡ ሄዳችሁ። አማላጅ ነው የሚለው፣ ፈራጅ አይልም። ፈራጅ አይልም።
እዚህ ጋር መካከለኛ ነው የሚለው፣ ልትቀይሩ አትችሉም ነው። By the way እናንተ መጽሐፍትን ስለቀየራችሁ ስለታገላችሁ የሚሆን ነገር የለም። ኢየሱስ አሁንም መካከለኛ ነው። የምታቀርቡት ክርክር አለ። ራሱን በራሱ እንዴት ያማልዳል? ምን ያገባሃል አንተ? ምን ያገባሃል? ምን ያገባችኋል? ራሱን በራሱ ሊያማልድ አይችልም። አሁን ለኢየሱስ ክብር ተጨንቃችሁ ነው እንዴ? የሥላሴ አካል እኮ፣ የሥላሴ አካላት እኮ አብ፣ ወልድ፣ መንፈስ ቅዱስ ተስማምተው ነው የሰው ልጆችን እንዲያድን ወደ ምድር የላኩት። አሁንም አንብቡ ዮሐንስ ምዕራፍ 3:1ን። አሁንም እኮ ጠበቃ ሆኖ በአብ ቀኝ አለ ይላል። እናንተ ከሐዋርያቱ ትበልጣላችሁ ወይ? እናንተ ከነ ሙሴ ትበልጣላችሁ ወይ? እንዴ እናንተ ይህን የምስራች ከተናገረው መልአክ ትበልጣላችሁ ወይ? በትርጓሜ መልአኩ እኮ ቀጥታ እነሆ ዛሬ በዳዊት ከተማ መድኃኒት የሆነው እርሱ ክርስቶስ ተወልዷል ነው የሚለው። መድኃኒቶች አልተወለዱም፣ መድኃኒት ብቻ ነው የተወለደው። እባካችሁ በኢትዮጵያ ውስጥ ያላችሁ ረጃጅም ቀሚስ ለባሾች፣ ይህንን ሕዝብ ዓይኑን በሻሽ አስራችሁ ወደ ገደል እየገፋችሁ ያላችሁ፣ ያገኛችሁትን ነገር ቅዱሳን እያደረጋችሁ የምትገፉ ቢጫ፣ ጥቁር፣ ቀይ፣ ሰማያዊ ቀሚስ ለባሾች ስሙ። የአዲስ ኪዳን መካከለኛው ኢየሱስ ነው። ደርሳችኋል የተባልነው ወደ እሱ ነው፣ ወደ ኢየሱስ ነው ደርሳችኋል የተባልነው። ስለዚህ ከአብ ማሳነስ ነው። አብ እኮ ነው። ሂዱ አንብቡ እስቲ የፊልጵስዩስ ምዕራፍ 2 ጳውሎስ አምላክነቱን እንደ መቀማት አድርጎ አልቆጠረውም እኮ ነው የሚለው። እሱ ካልቆጠረው ለምን አነሰ ብላችሁ በእናንተ በስጋ አእምሮ ለምን ታስቀምጣላችሁ? እሱ እኮ እኔን ለማዳን ነው ያነሰው እንጂ አንሶ አይደለም። የድነት ስራ ለመስራት ነው እንጂ ይሄ የማነስና የመብለጥ ጉዳይ እኮ አይደለም። ይሄ carnal mind፣ ይሄ የስጋ አእምሮ ብቻ ነው ማነስ መብለጥ የሚለው። No, no። መንፈስ ቅዱስን እኮ እልክላችኋለሁ ነው ያለው። ስለዚህ እልክላችኋለሁ፣ ተቀብዬ እልክላችኋለሁ ስላለ መንፈስ ቅዱስ አነሰ ማለት ነው። ይሄ ህዝብን የምታወናብዱበት ተረት ተረት ብታቆሙ ይሻላል። መካከለኛው አማላጁ አስታራቂያችን ኢየሱስ ክርስቶስ ብቻ ነው። ያለሱ ድነት የለም። እግዚአብሔር ይባርካችሁ። Share በማድረግ ትምህርቶችን በ YouTube ውስጥ ገብታችሁ በመከታተል ተጠቀሙ። ለሌላውም አድርሱ። ጌታ ይባርካችሁ።